ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል የተባለለት ታላቁ የኢትዮጵያ ህዳሴ ግድብ ቃሉ በተግባር ውሎ ለዘመናት ሲቆጭ ለዘለቀው የኢትዮጵያ ሕዝብ ታላቅ ተስፋን ሰንቆ ተጠናቋል። የዘመናት ምኞታቸውን እንደሚሳካ የተማመኑት ዜጎች ከድህነት የመውጣት ጥረት ውጤት በመሆኑ ገንዘባቸውን፣ እውቀታቸውንና ጉልበታቸውን ሳይሰስቱ ለስኬቱ ተረባርበዋል። ኢትዮጵያውያን አሻራቸውን ያሳረፉበት የማንነታቸው መገለጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ የሀገራችን ህዳሴ ማብሰሪያ ብሎም የማንነታችን አሻራ መገለጫ ሆኖ ዛሬ ላይ ደርሷል። ለዚህ ታላቅ ድልም ትውልዱ የልማት አርበኝነቱን አስመስክሯል።
ለዚህ ታሪክ መቀጠል ደግሞ አሁን ያለው ትውልድ የልማት አርበኛ ሆኖ መነሳቱ ነው። የልማት አርበኛ ሆኖ ሲነሳ ደግሞ የሚቀርቡለት ጥያቄዎች ትውልዱ እየመለሰ ነው። በእናቱ በኢትዮጵያ ላይ በፍጹም የማይደራደር ሕዝብ ነው የኢትዮጵያ ሕዝብ። ስለዚህ ይሄ ትውልድ ነገም የሚያሸጋግረው ታሪክ ነው።
እኛ ባለን ኢኮኖሚ ላይ በህዝባችን ብቻ በመጠቀም፣ በተማሪዎቻችን በመጠቀም፣ በልጆቻችን በመጠቀም የተሰራውን ስራ ስንመለከተው ዓለም ጉድ እያለ ነው። አሁንም ነገና ዛሬ ሳይል ትኩረት በማድረግ መንግስት በአመራር በመስጠት ተሳትፎ ወጣቱ፣ ህብረተሰቡ ግፊት በማድረግ ከሆነ እጅ ጓንት ከሆነ ማይሰራ ነገር የለም።
ይህ ቀስቃሽ ሳያስፈልገው ዘር፣ ሃይማኖት፣ ጾታና እድሜ ሳይገድበው የምንጊዜም የማንነቱ መገለጫ በሆነው ሰንደቅ ዓላማው ደምቆ ወደ የአደባባዩ በመትመም ያለውን ቁርጠኝነትና የይቻላል ምላሹን በመስጠት ታሪክ የማይዘነጋው ተግባር አከናውኗል። በዋናነትም ታላቁ የኢትዮጵያ ህዳሴ ግድብ በቀጣይ የአሁኑ ትውልድ እንደ ሀገር ሊያከናውናቸው የሚገቡ ልማቶችን የሚማርበት የትውልዱ ትምህርት ቤት ነው ባይ ናቸው አባት አርበኞች።
የህዳሴ ግድቡ ለኢትዮጵያ ወጣት ትልቅ ትምህርት ቤት ነው። ለምን? በራሱ እውቀት በራሱ ችሎታ ሊያሳድገው ሊያለማው የሚችል ብዙ ነገር ከፍቶለታል ብዬ ስለምገምት ብዙ ወንዞች አሉ ገና ያልተጠቀምንባቸው። ለምሳሌ አዋሽ ወንዝን እንውሰድ። ዘላን area ተብሎ በዚህ በአፋር አውሳ አውራጃ ላይ እዛ ሰርቻለሁ። አውሳ አውራጃ ተብሎ ይኖር ነበር ድሮ። ጥጥ ብቻ ነበር የሚመረተው፣ በረሃ ነው ይባል ነበር። ዛሬ ግን በአዋሽ ወንዝ አሳ ልማት እየተካሄደ ነው ያለው። ትልቅ ፕሮጀክት እየተካሄደ ነው ያለው። ስለዚህ ወጣቱ ላይ የሚደረገው ትኩረት ከጊዜ ወደ ጊዜ እየጨመረ መሄድ አለበት። መንግስትም በወጣቱ ላይ ትልቅ ተስፋ መጣል አለበት። ወጣቱም ደግሞ ከዚህ ከህዳሴ ግድብ ተነሳሽነት ወስዶ ብዙ ስራ ለመስራት ራሱን ታጥቆ መዘጋጀት መቻል አለበት።
የግድቡ ግንባታ ለዘመናት አባይን የመገደብ አይሞከሬነት አስተሳሰብ የከተመበትና የይቻላል አስተሳሰብ ለውጥ የተፈጠረበት ነው። በየትኛውም የዓለማችን ክፍል የሚገኝ ኢትዮጵያዊ የዜግነት ድርሻውን ለመወጣት ቃል የገባበት እንዲሁም ምላሹን የሰጠበት ፕሮጀክት መሆኑ እንዲሁም በዜጎች ገንዘብና ባለቤትነት የተገነባ መሆኑ ልዩ ያደርገዋል። ግድቡ የነገዋን ኢትዮጵያን ለመመልከት መሰረት የጣለ የትውልድ አሻራም ጭምር ነው።
ታላቅ ሕዝብ፣ ታላቅ አገር፣ ታላቅ ግድብ። ይሄ ትውልድ ደግሞ ታሪክ ሰርቷል። ይሄን ግድብ ሰርቶ ጨርሷል። አገራችን በዓለም ላይ ካሉ አገሮች በተፈጥሮ ሀብት የበለጸገች ሀገር ነች እና ወደፊት የሚታይ ራዕይ ሀብት፣ እድገት፣ ታላቅነት፣ የህዝብ ነጻነት፣ የህዝብ እውቀት፣ አገሪቱ በትምህርት፣ በልማት፣ በአንድነት የምትበለጽግበት ጊዜ ተጀምሯል። ሩቅ አይደለም።
የታላቁ ህዳሴ ግድብ ግድብ ብቻ ሳይሆን የነገ ልማት ማስፈንጠሪያ መሸጋገሪያ ድልድይ፣ የዜጎች በራስ የመስራት አቅም ማስረጃም ጭምር ነው።